የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ሎሬት ተብለው የኖቤል ሽልማት መሸለማቸው ኢትዮጵያውያን ለሰላም እንዲተጉ የሚያነሳሳ መሆኑን የአዲስ አበባ ነዋሪዎች ተናገሩ። ነዋሪዎቹ ለዶክተር አብይ የተሰጠው የሰላም ሽልማት በድህነት ታዋቂ ለነበረችው ኢትዮጵያ ስሟን የቀየረ እንደሆነና ለሀገሪቱ የኢኮኖሚ ዘርፍ ታላቅ ፋይዳ እንዳለው ገልጸዋል። ሰላማዊት ደበበ ተጨማሪ አዘጋጅታለች።
በጣም ደስ ነው ያለኝ። ደስታዬ ደግሞ በዛ በኖርዌይ አገር ላይ ተደጋግማ ኢትዮጵያ በመጠራቷና የሆነ የኢትዮጵያ ስም ከፍ መደረጉ፣ የሰው ዘር መገኛ ኢትዮጵያ መሆኗን መናገሯ የኖቤል ሸላሚዋ በዛ በጣም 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 ደስ ብሎኛል።
በዓለም መድረክ ላይ የኢትዮጵያ ስም መጠራቱ በጣም አስደስቶኛል። በአጠቃላይ ነጮች ሁሉ ኢትዮጵያ ኢትዮጵያዊ ነን እስከሚሉ ደረጃ ማድረሱ እኔ ዶክተር አብይ ትልቅ መሪ ነው የምለው።
ጥልቅ ስሜት ተሰማኝ። በጣም ነው ደስ ያለኝ። በጣም በእውነት ለመናገር በጣም ደስ ያለኝ። ለምን ቢባል አገሩን የማይወድ ሰው የለም በዚህ ዘመን ላይ።
በጣም በጣም ደስታ ነው የተሰማኝ። እጅግ በጣም አኩርቶኛል። በዛ በዓለም በተሰበሰበበት ቦታ ላይ ኢትዮጵያዊነትንና ኢትዮጵያን ከፍ የሚያደርግ ነገር እዛ ይዘው ሄደው ዶክተር አብይ ብቻ ሳይሆን አርቲስታችንም እዛ ቦታ ላይ ተገኝታ ኢትዮጵያዊነትን ደስ የሚል ነገር አቅርባለች እና በጣም ነው የኮራሁት በእነሱ። በጣም ኩራት ተሰምቶኛል፣ ደስ ብሎኛል።
አሁን የማያውቀን ሀገር ምን አይነት ሀገር ናት እንያት ብሎ በሚመጣበት ጊዜ ያ ማለት የቱሪዝም ጥቅም እናገኛለን ማለት ነው። ሌላው ደግሞ እዚህም ያለው ነገር ዓለም እንደዚህ ሰላም ወዳድ ሀገር ናት ኢትዮጵያ ብሎ ሲያስብ እኛም ፍቅራችን ይጨምራል ብዬ አስባለሁ።
ትልቅ አስተዋጽኦ አለው ብዬ ገምታለሁ። ለምን ቢባል አንደኛ በቱሪስቱም በኩል በኢትዮጵያ በኩል በኢትዮጵያ ውስጥ ያለው ሁኔታ ብዙ አልተሰራም። ብዙ ሊሰራ የሚገባበት ሰዓት ላይ ነው። እንደገና ደግሞ ትልልቅ company ዎች ከዓለም ዙሪያ ወደዚህ ሀገር እንዲመጡ ትልቅ አመኔታ ይኖራቸዋል። በጠቅላይ ሚኒስትሩ ላይ ትልቅ አመኔታ ይኖራቸዋል። ለምን ለወደፊት ሰውየው አገሪቱ ላይ እየሰራ ያለውን ለውጥ የበለጠ እንዲያምኑበትና መጥቶ ወደዚች ሀገር ላይ invest ሊያደርጉም የሚመጡበት ሁኔታ ሊፈጠር ይችላል ብዬ አምናለሁ።
ሰላም የለም ምናምን በሚሉት ወሬዎች እዚህ የማይመጡ ብዙ ቱሪስቶች አሉ እና እነሱ እንዲመጡ ያደርጋል። የተለያዩ ኢንቨስተሮችን ይስባል።
መነሻችን ኢትዮጵያ ነው። የሰው ዘር መነሻው ኢትዮጵያ ነው። ያልሰሙት ሰዎች፣ በዓለም መድረክ ላይ ያልሰሙ ሰዎች በሙሉ ያን ነገር ሰምተውታል። ኢትዮጵያ የምትባለው ሀገር የት ነች ብለው የማያውቁት ሀገር ቱሪስቶች ለማየት ይመጣሉ። የቱሪስት ፍሰቱን የተሻለ ነገር ያደርገዋል ብዬ አስባለሁ።
በአንድ ማሰብና በአንድ ገጽታ ውስጥ መኖር ትልቅ አስተዋጽኦ አለው። ለሀገራችንም እድገት፣ ለዓለማችንም ለሀገራችንም ትልቅ አስተዋጽኦ አለው ብዬ አስባለሁ። ለእድገታችንም፣ ለሀገራችን ኢኮኖሚ እድገትም ቱሪስቶች ወደዚህ መምጣታቸውም ሰላምን በማየት ነው የሚመጡትና ይሄ ትልቅ አስተዋጽኦ አለው።
እርግጠኝነት እቺን ሀገር ለማየት በእርግጠኝነት ይጓጓሉ። ሲጓጉ ግን እኛ መንገድ ዘግተን የምንጠብቃቸው ከሆነ፣ እኛ ፋብሪካ የምናቃጥልባ እንደዚህ አይነት ሰዎች ናቸው ወይ ከምንባል ራሳችንን አገራችንን ወደፊት የተሻለ ለማድረግ ስንል ጥሩን ነገር ብናሳያቸው መልካም ነው።
ህዝቡ እዚህ ያለውን ነገር እንደዛው ሰላም ነው ብሎ ነው የሚያስበው ይመስለኛል። የዓለም ህዝብ እንደዛ ብሎ ነው የሚያስበው እና እንደሚጠብቀን መገኘት አለብን ማለት በቃ ሰላም ሰው ሲመጣ እዚህ ማንንም ሳንሰማ ደድሯችን ፍቅር እንደነበር ነው። ማንም ከማንም አይለይም፣ ደማችን አንድ ነው እንደሚባለው በምንም አይነት ብሔር ሳንከፋፈል ሰላም፣ ፍቅር የሚመጣው ነው።
በጣም በቃ ትልቅ ቦታ ላይ ነው ሄዶ በሙሉ confidence ንግግር ሲያደርግ ያየ ነው እና በዛ ልክ መገኘት አለብን እኛም።
ምናልባት እሳቸው ተጽዕኖ ፈጣሪ ሆነው ተራው ሰው ከሚያደርገው ወይም ከሚፈጥረው ተጽዕኖ የተሻለ ተጽዕኖ ሊፈጥሩ ይችላሉ ብዬ አስባለሁ። ግን ሁላችንም በህብረት ሁላችንም ትንሽ የለም ትልቅ የለም፣ ወንድ ሴት የለም፣ ባለጠጋ ድሃ የለም፣ ሊቅ የለም ደቂቅ የለም፣ የተማረ ያልተማረ የለም፣ የዚህ ብሔር የዛ ብሔር የሚባል የለም።